ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ኤልሳቤጥ መላኩ ነኝ ከዘመን ትራቭል። ሁሉ ሰላም ነው ወይ? ዛሬ እንግዲህ አንድ ደስ የሚል ነገር አለኝ። ምንድን ነው? ተስፍሽ በዚህ ሳምንት interview አድርጎኝ ነበረ። So በጣም ተስፍሽ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ ማለት እፈልጋለሁ። ሌላ ደግሞ ከስር በጣም ብዙ ሰዎች የሚሰጡትን comment እያየሁ ነበር እና በሙሉ ሁሉም ማለት እችላለሁኝ በቃ በርቺ፣ አይዞሽ፣ ጎበዝ የሚል ነገር ነው የነበረው እና በጣም አመሰግናችኋለሁኝ። እግዚአብሔር ያክብርልኝ ሁላችሁንም። ከዛ በመቀጠል ደግሞ ያው አሁን የአመት በዓል ሰሞን ነው። December 25 ከአንድ ከ2 ቀን በፊት የአሜሪካን ሀገር የሚከበረው ያው የ Christmas በዓል ነበረ። አሁን ደግሞ January 1st እየመጣ ነው። የ2019 አዲስ ዓመት ደግሞ እየመጣ ነው ማለት ነው። ለሱም እንኳን አደረሳችሁ። ከዛ ደግሞ January 7 የኛ ደግሞ ገና በዓል ይመጣል ማለት ነው እና ደስ ይላል። ሰሞኑን ያው የዓመት በዓል ሳምንት ነው። ዛሬ እስኪ ስለ ሁለት ሰዎች መናገር ስለፈለኩኝ ነው የመጣሁት። በጣም በቃ በጣም ወደድኳቸው። የእውነት ነው የምላችሁ፣ በጣም አደነኳቸው እና የህይወት ትርጉም የኑሮ ትርጉም በጣም ገብቷቸዋል እና እስኪ ስለ እነሱ ትንሽ ልናገር ብዬ ነው። መጀመሪያ መናገር የምፈልገው ስለ ክብርት ዶክተር አበበች ጎበና ነው። ብዙዎቻችሁ አበበች ጎበና ታውቋቸዋላችሁ። ህፃናትን የሚረዱ ሴት ናቸው። የተወለዱት በ1938 ነው። በሸዋ ውስጥ ሰላሌ በሚባል ቦታ ነው የተወለዱት። ህፃን ሆነው የ10 ዓመት ልጅ አካባቢ ሆነው ተዳሩ። ከዛም በኋላ ስላልተመቻቸው ጠፍተው ወደ አዲስ አበባ ሄዱ። ኑሯቸውን ቀጠሉ፣ ትዳር ያዙ፣ ኑሮ ጀመሩ ማለት ነው። ከዛ አንድ ጊዜ በ1972 ዓመተ ምህረት ወደ ጊሸን ማርያም ንግስ ለማንገስ ሄዱ። በሄዱ ጊዜ በጣም ብዙ ሰዎች ረሃብ ገብቶ ነበር፣ ብዙ ሰዎች ይሞቱ ነበር እና ሁለት ህጻናት እናትና አባታቸው የሞቱባቸውን ሁለት ህጻናት ይዘው ወደ አዲስ አበባ መጡ ማለት ነው። እኚህ ሴት ከዛን ጊዜ ጀምሮ ልጆች ማሳደግ ቀጠሉ። በአመት ውስጥ ከ20 በላይ ህጻናትን ማሳደግ ጀመሩ ማለት ነው እና እንጀራ ይጋግሩ ነበረ፣ ብዙ ስራ ይሰሩ ነበረ ቤት ውስጥ እነዚህ ልጆች ለማሳደግ። ከባለቤታቸው ጋርም ተለያዩ። በቃ ሙሉ ጊዜያቸውን እነዚህን ህጻናት መንከባከብ፣ እነዚህ ልጆች ማሳደግ፣ በእንደዛ ሆነ ህይወታቸው ማለት ነው። አሁን ግን ለብዙዎች እናቱ ነው። አሁንም አሉ፣ ብዙዎችም ይረዳሉ እና በጣም ትልቅ እናት፣ የማደንቃቸው የማከብራቸው እናት ናቸው። አሁን ደግሞ ከሰሞኑ ደግሞ ምን አየሁኝ? ተስፍሽ የዛሬ 2-3 ሳምንት አንዲት እናትን አቅርቦ ነበረ። እሷ ደግሞ ሙሉ ሸዋ ትባላለች። ሙሉ ሸዋ የተወለደችው ዲላ ነው፣ ማለት ልጆቹ አሁን የምትኖረው ዲላ ነው። እሷም እንዲሁ ከአንድ ህፃን ከሁለት ህፃን ጀምራ አሁን ወደ 20 ህፃናቶችን ታሳድጋለች። እነዛ ልጆች እንግዲህ ከ5 ዓመት በታች ናቸው እድሜያቸው ራሱና በጣም ነው በቃ እኔ የገረመኝ ቪዲዮውን ሳይ። እነዛ ህፃናት ከሽንት ቤት ተጥለው ነው ያመጣቻቸው። ሌላ like ገደል ስር ተጥለው፣ ጫካ ውስጥ ተጥለው በቃ አውሬ እንዲበላቸው የተጣሉ በጣም በቃ በጣም ትንንሾች ናቸው ቪዲዮ ላይ ስናያቸው እና በጣም በቃ ምን አይነት ሴት ናት፣ ምን አይነት ልብ ነው ያላት ነው ያልኩት። ምክንያቱም ከባድ ነው፣ ልጅ ማሳደግ ቀላል አይደለም። የራሷ ሁለት ልጆች አሏት፣ ግን ምን ያህል ለልጆቹ እንደተሰጠች በቃ ንብረቷን ሸጣለች። እሷም ትዳሯን አጥታለች፣ ከባለቤቷ ጋር ተለያይታለች። እንዲሁም ከወላጆቿ ጋር ከቤተሰቦቿ ጋር በቃ ከሁሉም ሰው ጋር በልጆቹ ምክንያት ተለያይታ ነው ያለችው እና የራሷ ሁለት ልጆች አሏት። ከልጆቿ ጋር ሆና ነው እነዚህን ህፃናት የምታሳድገው። እነዚህ ህፃናት ደግሞ ሕክምና ያስፈልጋቸዋል፣ ወተት ያስፈልጋቸዋል። እስኪ አስቡት። አሁን እኔ እናት ነኝ፣ ሁለት ልጆች አሉኝ እና ትንሽ ራሳቸውን ሲያማቸው የሆነ ነገር ሲሆኑ እንዴት እንደሚያስጨንቀን ታውቃላችሁ። ይሄንን ቤት ምንም እንዲጎልባቸው አንፈልግም። በቃ የሚበሉት።
በአይነት አቅርበን ነው። ልጆቻችን በልተው የሚጠግቡ አይመስለንም። እሷ ግን አሁን በነዛ ሁሉ ህጻናት መካከል ነው ያለችው። Can you imagine? ቀንም ሌሊትም በቃ አተኛም ማለት ነው። She's just ሌሊት ይነሳሉ፣ መታመም አለ፣ መራብ አለ እና በቃ ልጆቹን እንድንረዳቸው ብዬ ነው ዛሬ በፊታችሁ የመጣሁት። It's holiday season, it's Christmas። Christmas ደግሞ የምናከብረው ለምንድን ነው? ማለት በክርስትና እምነት ላይ Christmas ለምን እናከብራለን ብላችሁ በደንብ አስባችሁበታል? Christmas እኮ ለልጆቻችን gift የምንሰጥበት ቀን ብቻ አይደለም። ማለት በጣም ብዙ ጊዜ በተለይ እዚህ አካባቢ ያለን ሰዎች ትኩረታችን ሁሉ ልጆቻችን ላይ ነው፣ ቤተሰባችን ላይ ነው፣ ወይ ለጓደኞቻችን የምንሰጠው ነገር ላይ ነው። ግን ልጆቻችን እኮ ቀን አላቸው። They have their own birthday. ጓደኞቻችን የራሳቸው birthday አላቸው። It's about Jesus. Christmas ማለት የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት ቀን ነው። ስለዚህ ያንን ነው ማሰብ ያለብን። እና ደግሞ የእግዚአብሔር ቃል ምን ይላል? ለድሃ የሰጠ ለእግዚአብሔር አበደረ ይላል። ስለዚህ let's just ቀኑን እኛ አስበን መዋል ያለብን ለድሃ፣ ላላገኘ ሰው፣ ለሌለው ሰው share የምናደርግበት፣ የምንሰጥበት ቀን ነው መሆን ያለበት። Christmas tree ያችን ስር የሞላው ስጦታ ለልጆቻችንስ ምንድን ነው የምናስተምራቸው? ሁልጊዜ አምጡ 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 ብቻ ነው የሚሉ ልጆቻችን። Selfish እናደርጋቸዋለን። በእውነት ነው የምላችሁ። ማስተማር አለብን። They have to give፣ መስጠትን ማስተማር መቻል አለብን። እና Christmas ሁሉ ነገር የምንቀበልበት ሳይሆን እኔ ሳስብ ማለት ነው፣ እኔ ሲገባኝ Christmas የምንሰጥበት ነው፣ ለሌላው ሰው የምናካፍልበት ቀን ነው። ምክንያቱም ጌታ ኢየሱስ ክርስቶስ ለእኛ ነው የመጣው፣ ለእኛ ነው የተወለደው፣ እኛን ለማዳን ነው የመጣው እና ያንን ነገር ነው ማሰብ ያለብን፣ ማድረግ ያለብን ብዬ አስባለሁ። እና የእኛን ቤት experience ምነግራችሁ እኛ ምንድን ነው የምናደርገው? Christmas ሲሆን ብዙ ጊዜ እናስባለን፣ ለማን መስጠት አለብን፣ ምን ማድረግ አለብን ብለን ማለት ነው። እና ዘንድሮ ምርጫችን ይቺ እናት ናት፣ እነዚህ ህጻናቶች ናቸው እና እንደሱ ነው ያደረግነው፣ ለእነሱ ነው ስጦታቸውን የሰጠናቸው። እና ሁላችንስ እንደሱ ብናደርግ ማለት ቀላል አይደለም። አሁን እኔ ገንዘብ ስለሆነ ገንዘብን ሰው መጠየቅ ከባድ ነው። እንግዲህ ያው ይቅርታ አድርጉልኝ፣ ግን ያንን ብናረግ ያለንን ነገር ለእነሱ ብንሰጣቸው ማለት ነው፣ በቃ ልጆቹ ያድጋሉ ነው። ደግሞ ለአንድ ቀን ለሁለት ቀን ሳይሆን ሁል ጊዜ ብናረግላቸው፣ ምክንያቱም ይሄ የአንድ ጊዜ ስጦታ አይደለም። እነዚህ ህጻናቶች የአንድ ስጦታ የሚያስፈልጋቸው አይደሉም። የ everyday ኑሯቸውን ነው። እሷ እንድታሸንፍ፣ ኑሯን እንድታስተካክል፣ እነዚህ ልጆች እንድትረዳ የሆነ ነገር መደረግ አለበት። እና የተስፍሽ የከፈተውን GoFundMe የሚለውንም ዛሬ አይቼው ነበረና ወደ 20,000 ብር ተሰብስቦላታል። እግዚአብሔር ይባርካችሁ፣ እግዚአብሔር ይስጣችሁ ይህን ላደረጋችሁ ሰዎች። ግን ይህም በቂ አይደለም። በእውነት ማድረግ እንችላለን፣ ከዚህ በላይ ማድረግ እንችላለን። ሁላችንም እኮ ቆም ብለን ብናስብ ያደግንበትን የኖርንበትን ነው። ሀገር ቤት ነው ያደግነው አይደል? ሁላችንም እናውቀዋለን። ህይወታችን ተመሳሳይ ነው። የሁላችንም ህይወት አዲስ አበባ፣ ኢትዮጵያ፣ ክፍለ ሀገር፣ ሁሉም ቦታ ላይ ያለነው ሰዎች ተመሳሳይ ነው ህይወታችን። እዚህ መጥተን ነው የተለወጥነው ያደግነው ነው። እና ዞር ብለን ቆም ብለን የዛሬ ማግኘታችንን ብቻ አይደለም ማየት ያለብን እና እስኪ እንረዳዳ ለማለት ነው፣ ለማስታወስም የመጣሁት። እንግዲህ እግዚአብሔር ይስጣችሁ። Thank you so much። እግዚአብሔር ያክብራችሁ። እንግዲህ ይህንን ነው ማለት የፈለኩት። በሚቀጥለው ደግሞ እግዚአብሔር ቢፈቅድና በህይወት ብንኖር በሌላ ፕሮግራም ተመልሼ እመጣለሁ። ተባረኩልኝ። ቸር ሰንብቱ።